እግዚአብሔር ስም የተባረከ ይሁን። አሁን ይሰማል። እንደምን ዋላችሁ? የምነሳበትን ሀሳብ አነብና ከዛ በዛ ቃል አጭር ጸሎት ጸልየን የእግዚአብሔርን ቃል ደግሞ ባለፈው ሳምንት ከጀመርነው ዛሬ እናያለን ማለት ነው። ይሄ ቃል ያለው አንደኛ ሳሙኤል ምዕራፍ 16 ከቁጥር 11 ጀምሮ አነበዋለሁ። የቀረ ሌላ ልጅ አለህን? አለው። እርሱም ታናሹ ገና ቀርቷል፣ እነሆ በጎችን ይጠብቃል አለው። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅምና ልከህ አስመጣው አለው። ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነውና ተነስተህ ቀባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዛ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴ ሄደ ይላል። ባለንበት እንጸልይ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ተመስገን። ደግሞ በዚህ ምሽት ልትናገረን ስለሰበሰብከን እጅግ አድርገን እናመሰግንሃለን። በዝማሬ ውስጥ አልፈህ መጽናናት መበርታት እንደሆነልን፣ ደግሞ በቃል ውስጥም አልፈህ እንድታጽናናን እንድታበረታን በኢየሱስ ክርስቶስ ስም እንለምንሃለን። ጌታ እግዚአብሔር አባትና አምላክ ሆይ፣ ቃልህ ይጠግናል፣ ይፈውሳል፣ ያበረታል፣ ያቆማልና ያለመከልከል ቃልህ በመካከላችን የተለቀቀ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። የሚሰሙትንም የሚናገረውንም በጌታ በኢየሱስ ስም እርዳን። ክብር ሁሉ በሰማይ በምድር ላንተ ይሁን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ይህንን ያነበብኩላችሁ ክፍል ላይ ዳዊት የተቀባበት ክፍል፣ እግዚአብሔር በሳሙኤል በኩል ዳዊትን እንደቀባው የሚናገርበት ሀሳብ ነው። ቁጥር 1 ላይ፣ 16:1 ላይ እንዲህ ይላል። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስበት እስከ መቼ ነው? በቀንድህ ዘይትን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጃለሁና ወደ እሴይ ቤት ወደ ቤቴልም እልክሃለሁ አለው። ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገለኛል አለው። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በለው። እሴይንም ወደ መሥዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቀባልኝ አለው። ሳሙኤልም እግዚአብሔር የተናገረውን ነገር አደረገ፣ ወደ ቤተልሔምም መጣ ብሎ ይናገራል። ቁጥር 1 ላይ እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅሰው እስከ መቼ ነው? በቀንድህ ዘይትን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጃለሁና ወደ እሴይ ወደ ቤቴልም እልክሃለሁ አለው። ስለዚህ ዳዊት ለንግስና ነው የተመረጠው ማለት ነው። እንግዲህ ከዚህ በላይ ከፍ ብሎ ያለውን ክፍል ስንመለከት፣ ወደ 16 ስንመለከት ስለ ሳኦል የሚናገርበት ሀሳብ አለ። እንግዲህ ባለፈው ሳምንት ስንመለከት የነበረው በዮሴፍ ሕይወት ውስጥ የእግዚአብሔር አብሮነት ምን ያህል እንደነበረ፣ እግዚአብሔር ከዮሴፍ ጋር በመሆኑ የተናገረውን ቃል፣ የተናገረውን እግዚአብሔር ያወራውን ነገር ሙሉ ለሙሉ እንደፈጸመለት፣ እንዳደረገለት ባለፈው ሳምንት ተመልክተናል። የተደረገለትም እግዚአብሔር ለዮሴፍ ከተናገረ በኋላ ዳር ቆሞ ወይም ጥግ ይዞ በቃ ዮሴፍ ነግሬሃለሁ፣ ይሄን ነገር ይሆናል፣ ዝም ብለህ ባልኩት ነገር ቀጥል ምናምን አላለውም እግዚአብሔር። ሰዎች አንድ ነገር ነግረዋችሁ ምናልባት ሀሳባቸውን ሊያጥፉ ይችላሉ፣ የተናገሩትንም ላያደርጉ ይችላሉ። ግን እግዚአብሔር ከተናገረ በኋላ አብሯችሁ ይሆናል የሚለውን ሀሳብ አንስተን፣ ስለዚህ እግዚአብሔር የተናገራችሁን ቃል አብሯችሁ ሆኖ ነገሩን ከዳር እንደሚያደርሰው፣ እንደሚፈጽመው በዛ ባለፈው ሳምንት በዮሴፍ ሕይወት ውስጥ አይተን ተመልክተናል ማለት ነው። ከእኛ ጋር ስናያይዘው እግዚአብሔር ከተናገረን በኋላ ያንን ነገር በሕይወታችን የተናገረውን ይፈጽመዋል። እግዚአብሔር አብሯችሁ አለ። የእግዚአብሔር አብሮነት ከእናንተ ጋር ነው። ዮሴፍን ወንድሞቹ ቢሸጡትም እግዚአብሔር ግን ከእሱ ጋር ነበረ። በእስር ቤት ቢገባም እግዚአብሔር ከእሱ ጋር ነበረ። በጉድጓድ ቢጥሉትም እግዚአብሔር ከእሱ ጋር ነበረ እያልን ስንነጋገር ነበረ። ስለዚህ እግዚአብሔር አብሮነቱ ከእናንተ ጋር ነው ያለው ብለን ከዮሴፍ ሕይወት ተነስተን ዛሬ በእኛ ሕይወት ደግሞ ያለውን ነገር በሱ ተነጋገርን። ዛሬ ደግሞ የምንመለከተው በዳዊት ሕይወት ውስጥ እግዚአብሔር አብሮ እንደነበረ ዛሬም ከኛ ጋር ይሆናል የሚለውን እንመለከታለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምዕራፍ 15 ላይ ሳኦል ሳሙኤል ቀጥሮት ነበር ብሎ ይናገራል። ምዕራፍ 15 ከቁጥር 24 ጀምሮ ስንመለከት ሳሙኤልን ቀጥሮት ነበረ። ሳሙኤል ሳኦልን ቀጥሮት ነበረ። መስዋዕቱን እንደሚሰዋ እኔ እስከምመጣ ድረስ ጠብቀኝ፣ አንተ ምንም ማድረግ የለብህም፣ ምንም እንዳትሰራ ብሎት እግዚአብሔር በሳሙኤል በኩል ለሳኦል ተናግሮት ነበር ማለት ነው። ሳኦልም በዛ ሁኔታ ሲጠብቅ ሲጠብቅ አልመጣም። ሳሙኤል ዘገየበት። ህዝቡም ደግሞ ከኋላ መሸሽ ጀመረ። ከፊታቸው ፍልስጤማውያኖች ተቀምጠዋል፣ ለጦርነት መጥተዋል፣ ተዘጋጅተዋል። እነሱም ደግሞ እስራኤላውያኖች በአንድ በኩል ቆመዋል። ስለዚህ ጦርነቱ ሊጀመር ስለነበረ እነዛ በተጠጓቸው ቁጥር እነዚህ እየፈሩ መጡ። ፍልስጤማውያኖች በተጠጓቸው በቀረቧቸው ቁጥር እስራኤላውያኖች እየፈሩ መጡ ይለናል። ስለዚህ ህዝቡ ከመሃል እየተነሳ እየሄደ ጦረኛ የተባሉት ሰዎች ወደ ኋላ እየሸሹ ባሉበት ሁኔታ ሳኦል መታገስ አቃተውና መስዋዕቱን ሰዋው ይለናል። ልክ መስዋዕቱን ሰውቶ አድርጎ በጨረሰ ሰዓት ሳሙኤል መጣ። ምንድን ነው ያደረግከው አለው። አይ ይሄንን አድርጌያለሁ አለው። ጠብቀኝ አላልኩህም ወይ አለውና እንዲህ ብሎ ተናገረ። ላንብበው 25 ላይ፣ 15 25 ላይ፣ አሁንም እባክህ ኃጢአቴን ይቅር በለኝ፣ ለእግዚአብሔር እሰግድ ዘንድ ከኔ ጋር ተመለስ አለው። ሳሙኤልም ሳኦልን የእግዚአብሔር ቃል ንቀሃልና እግዚአብሔር በእስራኤል ላይ ንጉሥ እንዳትሆን ንቆሃል፣ ካንተ ጋር አልመለስም አለው። ሳሙኤልም ሊሄድ ዘወር ባለ ጊዜ ሳኦል የልብሱን ጫፍ ያዘ፣ ተቀደደም። ሳሙኤልም እግዚአብሔር የእስራኤልን መንግሥት ዛሬ ካንተ ቀደዳት፣ ካንተም ለሚሻል ለጎረቤትህ አሳልፎ ሰጣት ብሎ እያለ ይናገራል ማለት ነው። የሳሙኤል ማን ነው የሳኦል ነገር እዚህ ጋር ከተመ። ይህንን ተናግሮ ሳሙኤል ወደ ቤቱ ከመጣ በኋላ ማልቀስ ጀመረ ይላል። የእግዚአብሔር ሰው ስለሆነ ለምድሪቱ የሚያስፈልገውን ለሕዝቡ የሚጮህ የሚቃትት ስለሆነ አሁንም ቤቱ መጥቶ ማልቀስ ጀመረ ይለናል ምዕራፍ 17 ቁጥር 1 ላይ። ከዛ እግዚአብሔር ወደ ሳሙኤል መጣና ለምንድን ነው እኔ ስለናቅኩት ሰው ምን የምትለው አለው የምታለቅሰው? ተነስ፣ ቀንድህን በዘይት ሙላው፣ ማንን እንደምትቀባ በእስራኤል ላይ ንጉሥ ማን እንደሚሆን አሳይሃለሁ፣ ወደ እሴይ ቤት ትሄድልኛለህ አለው። ከዛ ሳሙኤል አንድ ነገር አለ። በመንገድ ላይ ሳኦል ቢያገኘኝ ይገለኛል። ስለዚህ እንዴት አድርጌ ነው እሱን የማልፈው ሲለው፣ እንግዳውስ በቀኝ እጅህ ደግሞ ጊደር ያዝና ሂድ አለው። ጊደሩ ሳኦልን የሚያልፍበት ነው። የቀንዱ ውስጥ ያለው ዘይት ደግሞ ዳዊትን የሚቀባበት ዘይት ነው። ይሄንን አለው። ሳሙኤልም ተነስቶ ወደ እሴይ ቤት መጣ ይለናል። ቅድም ያነበብኩላችሁ ጋር ላመጣችሁ ነው ማለት ነው። ከዛ እዛ መጣ። እንዲህ ይላል ምዕራፍ 16 ከቁጥር 7 6 ጀምሮ አነበዋለሁ። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመለከተ፣ በእውነትም እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔርም ግን ሳሙኤልን ፊቱን የቆምኩት ዘለግታ አይተህ ሰውን እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን አያይም፣ እግዚአብሔር ግን ልብን ያያል አለው። እሴይም አሚናዳብን ጠርቶ በሳሙኤል ፊት አሳለፈው። እርሱም ይህም ደግሞ እግዚአብሔር አልመረጠውም አለው። እሴይም ሳማን አሳለፈው። እርሱም ይህንን እግዚአብሔር አልመረጠውም አለው። እሴይም ከልጆቹ ሰባቱን በሳሙኤል ፊት አሳለፋቸው። ሳሙኤልም እሴይን እግዚአብሔር እነዚህን አልመረጠም አለው። ሳሙኤልም እሴይን የቀረ ሌላ አለህን አለው። እርሱም ታናሹ ገና ቀርቷል፣ እነሆ በጎች ይጠብቃል አለው። ሳሙኤልም እሴይን እርሱ እስኪመጣ ድረስ አንረፍቅም፣ ልከህ አስመጣው አለው። ልኮም አስመጣው። እርሱም ቀይ፣ ዓይኑም የተዋበ መልኩም ያማረ ነበረ። እግዚአብሔርም ይህ ነው፣ ተነሳና ቀባው አለው ይላል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። እንግዲህ ምዕራፍ 1 ላይ 16:1 ላይ ማን እንደሚቀባ እግዚአብሔር ተናግሮታል። የሚቀባበትም ምክንያት በእስራኤል ላይ ምን እንዲሆን ነው አለ? ንጉሥ የሚሆነው ይሄ ነው ባለው እግዚአብሔር። እንግዲህ ለዳዊት ቃል መጥቶለታል። በእስራኤል ላይ ንጉሥ እንደሚሆን፣ በሕዝቡ ላይ እንደሚያነግሰው እግዚአብሔር በሳሙኤል በኩል፣ በነብዩ በሳሙኤል በኩል ለዳዊት መልእክት አምጥቶለታል። ዳዊት በእስራኤል ላይ ንጉሥ ይሆናል የሚል ቃል። ከዛ ወረድ ብላችሁ ስታነቡ ከዛ በኋላ የእግዚአብሔር መንፈስ ልክ ዳዊት ከተቀባ ጊዜ ጀምሮ ከሳኦል ላይ ተነስቶ ወደ ዳዊት ላይ መጣ ይላል። በሌላ አነጋገር የእግዚአብሔር አብሮነት ከዳዊት ጋር ሆነ ይለናል። በብሉይ ኪዳን ሁላችንም እንደምናውቀው የእግዚአብሔር መንፈስ በሚፈልጋቸው ሰዎች ላይ ነው የሚመጣው። ሲፈልግ ይሄዳል፣ ሲፈልግ ይመጣል ማለት ነው። እንደ ምሳሌ ካቀረብን ሳምሶንን መውሰድ እንችላለን። ሳምሶንም ወደ ተምና ወረደ ይላል። የእግዚአብሔር መንፈስ በሱ ላይ ወረደበት፣ አንበሳውን ገነጣጠለው፣ ዘነጣጠለው ይለናል። ከነበረበት ኃይል ከመጣበት መንፈስ የተነሳ የሚያደርገውን ይነግረናል። ስለዚህ የእግዚአብሔር መንፈስ በብሉይ ኪዳን የሚያደርገው እንደዚህ ነበር። በአዲስ ኪዳን ግን ለዘላለም ከእናንተ ጋር ይሆናል ብሎ እግዚአብሔር ተናግሮናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ አሁን ዳዊት እዚህ ካነበብኩላችሁ ክፍል ላይ የእግዚአብሔር አብሮነት ከሱ ጋር ነበር ይለናል። ወደ ምዕራፍ 17 ስንመጣ በእስራኤል ላይ እና በፍልስጤማውያን ላይ ጦርነት ተነሳ። የተነሳውም አንድ ግዙፍ የሆነ ጎልያድ የሚባል ሰው እስራኤል ማን ፍልስጤማውያኖችን ወክሎ በአንድ ቦታ ቆሞ እናንተም ሰው ምረጡና እኔን የሚገጥም ሰው አምጡ፣ እሱ ካሸነፈኝ እኛ ለእናንተ እንገዛለን፣ እኛ ካሸነፍን ደግሞ እናንተ ለእኛ ትገዛላችሁ የሚለውን ሐሳብ አመጣ። ስለዚህ ይሄ ሰው ጠዋት ብቅ ይልና አንድ ቃል ይናገራቸዋል። ቀኑን ሙሉ ሲረበሹ ይውላሉ። በሚቀጥለው ደግሞ ማታ ላይ ሊተኙ ሲሉ እንደገና ብቅ ይልና አሁንም ያወራቸዋል። ሌሊቱን ሙሉ ሲቃዡ ያድራሉ። በዚህ መሃል ነው እሴይ ዳዊትን ጠራውና በል ለወንድሞችህ ምግብ አድርስላቸው፣ በዛውም ደግሞ የእስራኤልን ሁኔታ ወሬውን ነገሮቹን ይዘህ ተመለስ ብሎ አባት ልጁን ላከው ማለት ነው። ዳዊት ወደዛ ሲመጣ ህዝቡ ሁሉ ተረብሿል፣ ልባቸው ወድቋል፣ አዝነዋል። ምንድን ነው ብሎ አንዱን ጠየቀው። በሚጠይቅበት ሰዓት ነገሩን ነገረው። አንድ ጎልያድ የሚባል ሰው ከነሱ ተመርጧል። ከዚህ ደግሞ ሰው ይፈልጋል። ያ የሚያሸንፈው ሰው ንጉሥ አንደኛ ልጁን ይድርለታል። የእሱም አንደኛ ሰው ተብሎ ከእሱ ጋር አብሮ በማገልገል ይቀጥላል። ይህንን ነገር ለዳዊት ነገሩት። ስለዚህ ይህንን ያልተገረዘ ፍልስጤማዊ እኔ እገጥመዋለሁ አለ። ኤልያብ ደግሞ አጠገቡ ነበረ። አንተ የልብህን ክፋት አውቃለሁ፣ እነዛን በጎች ለማን ጥለህ ነው የመጣኸው አለው። በዛን ጊዜ ዳዊት ከሱም ዞር አለ ብሎ ይናገራል። ይሄ ወሬ ወደ ማን ደረሰ? ወደ ንጉሱ ሳኦል ጋር ደረሰ። ሳኦልም አስጠራው። ዳዊትን ሲያየው ብላቴና ነው፣ ትንሽ ነው። አንተ ብላቴና ነህ፣ አትችልም፣ ልጅ ነህ አለው። ዳዊትም ለማስረዳት ሞከረ። እንዲህ ብሎ ማስረዳት ጀመረ። ንጉሥ ሆይ፣ እኔ የአባቴን በጎች እጠብቃለሁ። በምጠብቅበት ጊዜ ድብና አንበሳ ይመጣና ከጠቦቶቹ አንዱን ይወስዳል። ያን ጊዜ ዝም አልልም አለ ዳዊት። ተከታትዬ ሄጄ ምን እል ነበር አለ? አስጥለው ነበር አለ። አለና ይህን ብሎ አላበቃም። ያን ጊዜ የሚረዳኝ እግዚአብሔር፣ ሃሌሉያ፣ የእግዚአብሔር ስም የተባረከ ይሁን። ያን ጊዜ ይረዳኝ የነበረው እግዚአብሔር አሁንም ምን ይለኛል አለ? ይረዳኛል ብሎ ይህን ተናገረ። ከዛ በኋላ ሳኦል ፈቀደለት። የሆነውን ሁላችሁም ታውቃላችሁ። በዛ መሃል የሁለቱ ጦርነት ተደረገ። ዳዊት እንዳሸነፈ፣ ከዛ በኋላ ፍልስጤም እንደተሸነፉ ተሰማ። ወዲያው ሴቶች ተሰብስበው ዳዊት እልፍ ሳኦል ሺህ ገደለ በሚለው ነገር እያዜሙ በሚዘምሩበት ሰዓት ከዛ ጊዜ ጀምሮ ሳኦል በዳዊት ላይ በቅናት ተነሳበት ይለናል። ኢየሱስ ክርስቶስ ጌታ ነው። አንደኛ ሳሙኤል 16 8 13 ላይ ከዛ ጊዜ ጀምሮ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይለናል። ምዕራፍ 18 ቁጥር 12 ላይ እግዚአብሔር ከእርሱ ተለይቶ ከዳዊት ጋር ስለሆነ ሳኦል ዳዊትን ፈራው ብሎ ይናገራል። እንግዲህ የእግዚአብሔር መንፈስ የእግዚአብሔር አብሮነት ከማን ጋር ነበር ማለት ነው? ከዳዊት ጋር ነበር። ቃል መጥቶለታል። እግዚአብሔር አውርቶታል። እግዚአብሔር ተናግሮታል። ይሄ የተናገረው ነገር ደግሞ ምንድን ነው ካላችሁኝ፣ በእስራኤል ላይ ምን እንዲሆን? ንጉሥ እንዲሆን። ዳዊት በእግዚአብሔር የተመረጠ ሰው ነው።
ዳዊት ከሕዝቡ ሁሉ የተለየ ሰው ነው። እግዚአብሔር ሐሳቡን በሱ ላይ ያደረገበት፣ እግዚአብሔር አጀንዳውን በሱ ለመፈጸም ያሰበበት ማን ነው ካላችሁኝ ዳዊት ነው። ስለዚህ እግዚአብሔር በእስራኤል ላይ ንጉሥ እንደሚሆን ዳዊት ከተቀባ ጊዜ ጀምሮ፣ ከዚች ሰዓት ጀምሮ ዳዊትን በቅናት ሳኦል መመልከት ጀመረ ይላል። የተነገረው ሰዓት ዳዊት ወደ ንግስና አልሄደም። የተነገረው ሰዓት ዳዊት ወደ ንግስና አልመጣም። ያለፈባቸው ጎዳናዎች ነበሩ። ግን በዛ ሁሉ ቢያልፍም እግዚአብሔር ግን ከዳዊት ጋር ነበረ። ዛሬም ወገኖቼ በተለያየ መንገድ ልታልፉ ትችላላችሁ። እግዚአብሔር የተናገራችሁ ሰዎች ናችሁ እናንተ። እግዚአብሔር በተለያየ መንገድ በቃሉ በነቢያት የተናገራችሁ ሰዎች ናችሁ ብዬ አምናለሁ። እኛንም የተናገረን ሰዎች ነን። ግን የምናልፍበት ጎዳና ምንም ቢያስፈራ፣ ምንም ከባድ ቢሆንም እግዚአብሔር እስከተናገረን ድረስ ወደ ተናገረን ነገር እንደሚያመጣን ልናስተውልና ቆም ብለን ልንገነዘብ ያስፈልገናል ልላችሁ ነው። በዚህ ምሽት እግዚአብሔር የሚናገረን ምንድን ነው ካላችሁኝ፣ እግዚአብሔር ከተናገራችሁ ወደ ፍጻሜ ያመጣችኋል። እግዚአብሔር የሚያመጣችሁ ደግሞ የተናገራችሁን ቃል እስኪፈጽም ድረስ የእግዚአብሔር አብሮነት ከእናንተ ጋር ይሆናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ይህን ስላችሁ ከተፈጸመ በኋላ የእግዚአብሔር አብሮነት ከእናንተ ይለያል ማለት አይደለም። ለምሳሌ አንድ ጸሎት ቢኖራችሁ፣ እግዚአብሔርን የምትጠይቁበት፣ ወደ እግዚአብሔር የምትጮሁበት ጉዳይ ቢኖራችሁ፣ እግዚአብሔርን በዚህ ጉዳይ ናልኝ ልትሉ ትችላላችሁ። ያንን እንዲመልስላችሁ፣ የምትጮሁበትን ጉዳይ እግዚአብሔር እልባት እንዲሰጥላችሁ ናልኝ የምትሉት እንጂ እግዚአብሔር ሁል ጊዜ ከእናንተ ጋር ነው፣ ከየትም አይመጣም። እግዚአብሔር በመካከላችን ነው ያለው፣ ከእናንተ ጋር ነው ያለው። ግን በምንጸልይበት ጉዳይ አንዳንድ ጊዜ ናልኝ እንለዋለን። አሟችሁ ሊሆን ይችላል። በዚህ ህመም ጉዳይ እባክህ ጌታ ሆይ እንድትፈውሰኝ፣ እጅ እንዲዳስሰኝ እፈልጋለሁ ብላችሁ በዛ ጉዳይ ልትጮሁ ትችላላችሁ። ልክ እንደዚሁ ዳዊትን የተናገረውን ቃል እስኪፈጽምለት ድረስ የእግዚአብሔር አብሮነት ከእርሱ ጋር ነበር። አንዳንድ ጊዜ ግን እንደ ሰው ልንዝል እንችላለን። እንደ ሰው ልንደክም እንችላለን። የታለ እግዚአብሔር የተናገረኝ? እግዚአብሔር ያወራኝ እውነት ነው ወይ? ነገሩ ከመቆየቱና ከመክረሙ የተነሳ ተስፋ ልንቆርጥ እንችላለን። ዛሬም ለዚህ ነው ይህን ቃል ይዤላችሁ የመጣሁት። ምናልባት ተስፋ የቆረጣችሁ ሰዎች ካላችሁ ዛሬ የእግዚአብሔር ቃል የሚናገራችሁ እግዚአብሔር የተናገረውን የሚያደርግ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ዳዊት አንድ ወቅት እንደዚህ አለ፣ በእኔና አለ በሞት መካከል አንድ እርምጃ ቀረን አለ። እረሳው መሰለኝ። በቃ ከመጣበት ጫና የተነሳ እዚህ ቦታ አለ ሲባል ሳኦል ተሯሩጦ ይመጣል፣ ይፈልገዋል። እዚህ ጋር ነው ዳዊት ታይቷል ሲባል እንደገና እዛ ጋር ሮጦ ይመጣል ሳኦል። ሰውየውን በቃ መቆሚያ መቀመጫ አሳጣው። አንድ ነገር አስተውሉ። የእግዚአብሔርም ቃል ወደ እናንተ ሲመጣ እግዚአብሔር ለእናንተ የሚሆነውን በሕይወታችሁ የሚፈጸመውን ነገር ሲናገር ከበስተጀርባ ያንን ለማስጣል የሚመጣም ነገር እንዳለ ማስተዋል ይኖርባችኋል። በቀላሉ ወደ ነገሩ እንደምንደርስ አታስቡ። ልትጽናኑበትና ልትበረቱበት የሚገባችሁ እግዚአብሔር ከእናንተ ጋር መሆኑ ብቻ ሊያጽናናችሁና ሊያበረታችሁ ያስፈልጋል እንጂ እግዚአብሔር ቃል ከሰጣችሁ በኋላ፣ ከተናገራችሁ በኋላ በሕይወታችሁ የሚመጡ ነገሮች አሉ። ያንን ነገር እንዳትደርሱ፣ ወደዛ ግብ እንዳትመጡ፣ ነገሮችን ለማስጣል፣ ከሕይወታችሁ ላይ ለማስቀረት የሚመጡ የክፉ አጀንዳዎች ይኖራሉ። የስጋ ሐሳቦች ሁሉ ይኖራሉ። ግን አንድ ነገር እነግራችኋለሁ። ያንን ሁሉ እግዚአብሔር ከእናንተ ጋር ስለሆነ ያሳልፋችኋል። እግዚአብሔር የሚያሻግር አምላክ ስለሆነ፣ ወደ ተናገረው የሚያደርሰን አምላክ ስለሆነ ነው። እግዚአብሔር ክብሩን ሁሉ ለሱ ይሁን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ስለዚህ ዳዊት እንደዛ ብሎ ተናገረ፣ በእኔና በሞት መካከል አንድ እርምጃ ቀረን አለ። ግን በዛ ሁሉ ሁኔታ ውስጥ የእግዚአብሔር አብሮነት ከዳዊት ጋር ነበር። በጣም ይጠብቀው ነበረ ዳዊትን በሚሄድባቸው ነገሮች ሁሉ፣ በቃ እንደዚህ ብሎ እስኪያስብ ድረስ። መጨረሻ ላይ ዳዊት እንደውም አንድ ቦታ ላይ እንደዚህ አደረገ። በቃ ሳኦል ጋር እንደዚህ ከምንሯሯጥ ለቅቄ ብሄድስ፣ ወደ ፍልስጤም ብሄድስ፣ ብሎ ዳዊት ተነስቶ ወደ ጌሹር፣ ወደ አንኩስ ወደሚመራበት ሀገር ወደ ፍልስጤም ሄደ ይለናል። ከዛ ወደ አንኩስ መጥቶ እንደዚህ አለው፣ በቃ አንተ ጋር ልቀመጥ፣ አንተ ጋር ልኑር፣ እግዚአብሔር የተናገረው እስኪፈጸም ድረስ፣ እስኪሆንለት ድረስ፣ እስኪሆንልኝ ድረስ እዚህ አንድ ቦታ አስቀምጠኝ አለው ይላል። ሲቅላግን እንደሰጠው ዳዊትም በዛ እንደተቀመጠ እናያለን። ይሄ በሆነ ጊዜ ሳኦል ይሄን ሲሰማ ዳዊትን ከማሳደድ አረፈ ብሎ ይናገራል። ይሄንን ሁሉ ያደረገው እንግዲህ ዳዊት ተስፋ ከመቁረጥ የተነሳ ነው። ምን ያህል ነገሮች በሕይወቱ ላይ እንደበረቱበት፣ ምን ያህል በዳዊት ሕይወት ላይ እንዳስጨነቁት የሚያሳይ ክፍል ነው። ዳዊት በጣም ከብዶት ነበር ማለት ነው። እንደውም አንድ ቦታ ላይ ዳዊት መልኩን እስኪለውጥ ድረስ እንዳበደ ሰው ሆነ ዳዊት። የሳኦል ነገር በዳዊት ላይ ሲበረታበት ጊዜ ወደ ፍልስጤም ሀገር ሄዶ በቃ እንዳበደ ሰው ሆነ። እንደውም የፍልስጤም ንጉሥ አይቶ የማንን እብድ ነው ወደዚህ የምታመጡልኝ? ወደዛ አድርጉት እስኪል ድረስ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ዳዊት ይህን ያህል ተስፋ ቆርጦ ነበር። ይህንን ያነሳውላችሁ ለምንድን ነው? በተናገራችሁና በእናንተ ሕይወት ብዙ ተስፋ የሚያስቆርጥ ነገር ሊመጣ ይችላል። ግን ዛሬ ወገኖቼ ላስረዳችሁ፣ በጣም አስረግጬ ልንገራችሁ፣ እግዚአብሔር ከእናንተ ጋር ነው ያለው። ልትበረቱ ያስፈልጋል። እግዚአብሔር የተናገራችሁን የሚፈጽም አምላክ ስለሆነ በፍጹም ልታውቁት የሚገባው ነገር እግዚአብሔር በእናንተ ላይ የተናገረውን ቃል ማጠፍ አይችልም። ያለውን የሚያደርግ እግዚአብሔር ብቻ ነው። የተናገረውን የሚፈጽም እግዚአብሔር ብቻ ነው። ሁል ጊዜ እውነተኛና ትክክል እግዚአብሔር ብቻ ስለሆነ ለዚህ ነው ዳዊት ተስፋ እስከ መቁረጥ ድረስ የደረሰው። ግን ሳኦልም ይናገራል እኮ፣ እግዚአብሔር ከዳዊት ጋር እንደሆነ ሳኦልን አወቀ ይለናል። አንድ ቦታ ላይ እንደውም እንዲህ ብሎ ላከው ይለናል። ልጁን ለምድርልህ ከፈለክ እንደዚህ አድርግ አለው። የ100 ሰው ሸለፈትን አምጣልኝ ብሎ ዳዊትን ላከው ይላል። ሳኦል ይሄንን ያሰበበት ትልቁ ሚስጥር ያንን ለማድረግ በሚሄድበት ሰዓት በዛው ዳዊትን ይገሉታል ብሎ ስላሰበ ነው ይሄንን assignment ለዳዊት የሰጠው። ዳዊት ግን ወዲያው ይዞለት መጣ ይለናል። ይሄንን ባመጣለት ጊዜ እንዲህ ብሎ የሚናገር ቃል አለ። እግዚአብሔር ከዳዊት ጋር እንደሆነ ሳኦል በትክክል አወቀ ይለናል። በምንም ታምር ይሄን ሊያደርግ አይችልማ ዳዊት፣ እግዚአብሔር ከሱ ጋር ካልሆነ በቀር፣ የእግዚአብሔር አብሮነት ከዳዊት ጋር ካልተገኘ በቀር ይሄንን ማድረግ እንደማይችል ገብቶታል። ስለዚህ ሳኦል ራሱ ይሄን ስለተረዳ በእርግጥ እግዚአብሔር ከዚህ ሰው ጋር ነው አለ። ይኸውላችሁ፣ የእውነት ነው የምላችሁ፣ እግዚአብሔር አብሮነቱ ከእናንተ ጋር አለ። ዛሬ ልትበረቱና ልትነሱ ነው የሚያስፈልጋችሁ። ልትጠነክሩ ነው የሚያስፈልጋችሁ። እግዚአብሔር የተናገራችሁን አስቡ። በምታልፉበት ጎዳና ሁሉ ተስፋ የሚያስቆርጣችሁ ነገር ወደ ሕይወታችሁ ሲመጣ የተናገራችሁን አስቡ። እሱ የተናገራችሁ ከመጣባችሁ ነገር የበለጠ ስለሆነ፣ ከሚመጡባችሁ የትኛውም ከባድ ከሚባሉት ነገር እግዚአብሔር ከፍ ያለ ስለሆነ። ለዚህ ነው ኤልሳም ሲናገር እንዲህ ብሎ ተናገረ፣ ከነሱ ጋር ካለው ይልቅ ከኛ ጋር ያለው ይበልጣል አለ። ዛሬም እነግራችኋለሁ፣ ከእናንተ ጋር ያለው እግዚአብሔር ይበልጣል። የትኛውም ከባድ የምትሉትን ነገር በእግዚአብሔር ፊት አምጡት። የትኛውም ነገር ከእግዚአብሔር የበለጠ አይደለም። እግዚአብሔር ነው የበለጠ የሆነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ዳዊት በዚህ ሁሉ ነገር ሲሄድ አወቀ ብሎ ይናገራል። ሳኦል እንኳን እግዚአብሔር ከእሱ ጋር እንደሆነ ያውቅ ነበር። የሚገርማችሁ ከዮናታን ጋር አንድ ቦታ ተቀጣጠሩ ይለናል። የተቀጣጠሩት ምንድን ነው? እኔ በአባቴ ፊት እሆንና ነገሩን አጣራለሁ። በማጣራበት ሰዓት በትክክል አባቴ አንተን ለመግደል ካሰበ እመጣና ያንን ነገር እውነቱን እንደሆነ እነግርሃለሁ፣ ከዛ በኋላ ትሸሻለህ። ግን እስክነግርህ ድረስ እዚህ ተደብቀህ ቆየኝ ብሎት ዮናታን ከዳዊት ጋር በዚህ ነገር ተነጋግረው እንደተለያዩ በዚህ በአንደኛ ሳሙኤል ላይ መመልከት እንችላለን። ይህን ከተነጋገሩ በኋላ እውነትም ቦታው ላይ ሲናገር አይ ዳዊት እንደዚህ ማደርገው አለ ስላለኝ ፈቅጄለታለሁ ሲለው ሳኦል አጸያፊ ቃል በልጁ ላይ ተናገረ ይለናል። ከዛ እውነት ሳኦል በዳዊት ላይ እንደጨከነ፣ ሊገለው እንዳሰበ፣ እንደፈለገ ይህንን ነገር አወቀ ይለናል ዮናታን። ከዛ ወደ ዳዊት ወደ ተቀጣጠሩበት ቦታ መጣ። ቀስቱን አስረዝሞ ወረደ። ያንን አምጣው አለው። ዳዊትም ተነሳ፣ ከዮናታን ጋር ተገናኙ። ዮናታን እንደዚህ ያለው፣ ይህንን ነው የምፈልገው ሀሳቡ። አባቴም አንተ በእስራኤል ላይ ንጉሥ እንደምትሆን እኔም አባቴም እናውቃለን አለው። ሃሌሉያ። ምንድን ነው ያለው? በእስራኤል ላይ ንጉሥ እንደምትሆን እኔም አባቴም እናውቃለን። ግን አንድ ነገር ከኔ ጋር እንፈጽም አለው። አንተ በእስራኤል ላይ ንጉሥ በሆንክ ጊዜ እኔ ካንተ በታች ሆኜ ካንተ ጋር ለመሆን፣ እንደገና ከኔ በኋላ ያሉትን ዘሮቼን እንዳታጠፋ በዚህ ነገር ቃል ኪዳን እንግባ ብሎ ዮናታን ከዳዊት ጋር ሲደራደር እናየዋለን። አያችሁ፣ ለዮናታን እንኳን የዳዊት በንግስናው ላይ እንደሚመጣ በግልጽ ታውቆታል ማለት ነው። የእግዚአብሔር አብሮነት እንዳለ ሁለቱም አባትም ልጅም በዳዊት ላይ እንደሆነ አውቀዋል። ክፉ መንፈስ ሳኦልን ያሰቃየው ነበር ይላል። ያ በፊት በሳኦል ላይ የነበረው መንፈስ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት totally ወደ ዳዊት እንደመጣ በመጽሐፍ ቅዱስ ላይ አስቀምጦልናል። ስለዚህ በዳዊት ላይ የመጣው ለምንድን ነው ካላችሁኝ፣ እግዚአብሔር የተናገረውን በዳዊት ላይ ይፈጽም ዘንድ ነው። ከሳኦል ጋር ማን ነው ዳዊትና እኮ ጎልያድ በፍጹም ሊመጣጠኑ አይችሉም። በምን ታመጣጥኗቸዋላችሁ? ያኛው ትልቅ ነው፣ በቃ የሰማይ ስባሪ የሚያክል ነው። ይሄኛው ደግሞ አንድ ፍሬ ብላቴና ነው። የእግዚአብሔር እጅ ከዳዊት ጋር መሆኑን ደግሞ የምታውቁት ሰው ግንባሩን ተመቶ ወደኋላ ነው እንጂ የሚወድቀው ወደፊት መውደቅ አይችልም። በዳዊት በየትኛውም ጉዞ ውስጥ፣ በየትኛውም እንቅስቃሴ ውስጥ እግዚአብሔር ነበረ። የእግዚአብሔር አብሮነት ከዳዊት ጋር ነበር ይለናል። ሃሌሉያ። ዛሬ ታዲያ ለትምህርታችን ከተጻፈ፣ ለትምህርታችን ለእኛ ለማወቅ ከተነገረን ዛሬም ከእናንተ ጋር እንደሆነ እኮ ማስተዋል ይኖርባችኋል። እግዚአብሔር ከእናንተ ጋር እኮ ነው። የምታልፉበት ጎዳና ባይመቻችሁም፣ የምንሄድበት ጎዳና በጣም ከባድ ቢሆንም ከእግዚአብሔር የተነሳ ግን መሻገር ይቻላል። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር አብሮነት ከዳዊት ጋር ነበረ። አንደኛ ሳሙኤል 27:5 ላይ ዳዊትም አንኩስን በዓይንህ ፊት ሞገስን አግኝቼ እንደሆነ በአገርህ ልቀመጥ አለው ይለናል። ቅድም የነገርኳችሁ ነው። ስለዚህ በዛ ተቀመጥ ብሎ ለዳዊት እንደፈቀደለት እናያለን። አንደኛ ሳሙኤል 20 ቁጥር 3 ላይ በእኔና በሞት መካከል አንድ እርምጃ ቀረኝ ብሎ ዳዊት እንደተናገረ እሱንም ነግሬያችኋለሁ። ሁለተኛ ሳሙኤል 5:3 ላይ አሁን ይህንን ሀሳብ ተመልከቱት። ሁለተኛ ሳሙኤል 5:3 ላይ እናንብበው። ሁለተኛ ሳሙኤል 5:3 ከቁጥር 1 ጀምሮ አነበዋለሁ። የእስራኤልም ነገድ ሁሉ ወደ ኬብሮን ወደ ዳዊት መጥተው እነሆ እኛ የአጥንትህ ፍላጭ የሥጋችንም ቁራጭ ነህ። አስቀድሞ ሳኦል በእኛ ላይ ንጉሥ ሆኖ ሳለ እስራኤልን የምታወጣና የምታገባ አንተ ነበርክ። እግዚአብሔር አንተ ሕዝቤን እስራኤልን ትጠብቃለህ፣ በእስራኤል ላይም አለቃ ትሆናለህ ብሎ ነበር አሉት። የእስራኤልም ሽማግሌዎች ሁሉ ወደ ንጉሡ ወደ ኬብሮን መጡ። ንጉሥ ዳዊትንም በኬብሮን በእግዚአብሔር ፊት ቃል ኪዳን ከእርሱ ጋር አደረገ። በእስራኤልም ንጉሥ ይሆን ዘንድ ዳዊትን ምን አሉት ይላል? ቀቡት ብሎ ይናገራል። ይኸው የተናገረው ተፈጸመ። ያ ሁሉ ጎዳና ቢሄድም ያለው ግን ሆኗል።
እግዚአብሔር የተናገረው ሆኗል። ከእረኝነት አስጠርቶት በሳሙኤል በኩል ለእስራኤል ንጉሥ ትሆን ዘንድ ተመርጠሃል ዳዊት ተብሎ የተቀባው ዳዊት የተነገረው ዕለት ባይሆንም፣ የተነገረው ዕለት ባይፈጸምለትም፣ ቀን ቆጥሮ ግን እግዚአብሔር ባለው ሰዓት በእግዚአብሔር ጊዜ ዳዊት ወደ ንግስና ላይ መጣ። የተነገረ ቀን እንደማይሆን ግልጽ ነው ነገሮች ሁሉ። ይሄ ሰውዬ እኮ በሰላም በግ ጠብቆ ማታ ወደ ቤቱ የሚገባ ሰው ነበር። የተቀባ ጊዜ ግን በዳዊት ላይ የመጡት ሰልፎች፣ በዳዊት ላይ የመጡት ጫናዎች መዓት ናቸው። መዓት። ግን በጣም የሚያስደንቀው የመጡበት ነገሮች በሙሉ ዳዊትን አላጠፉትም። እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር እስከተናገራችሁ ድረስ ወደ ፍጻሜው ትደርሳላችሁ። የሚመጡባችሁ ነገሮች ደግሞ የሚያጠፏችሁ አይደሉም። በፍጹም አያጠፏችሁም። ሙሴን ተመልከቱት። ሙሴ በእግዚአብሔር የተመረጠ ሰው አይደለም እንዴ? ግን ሙሴ የተወለደበት ቀን ወይም የተወለደበት ጊዜ በጣም አስቸጋሪና ከባድ የሆነ ጊዜ ነበር። ወንድ ሲወለድ የሚገደልበት ጊዜ፣ ንጉሱ ወንዶች ሲመጡ እነሱን ግደሉ ብሎ አዋጅ ያወጀበት ጊዜና ዘመን ነበር። ሙሴ በዛ ጊዜ ተወለደ ይላል። አስቡት። ሙሴ ከተወለደ ጊዜ ጀምሮ የነበረው ጫና በጣም ከባድ ነበር። እናትየው 3 ወር ከሸሸገችው በኋላ ይለናል፣ በሳጥን አርጋ ለቅልቃው በባህር ላይ ጣለችው ይለናል። በቃ ከአቅሟ በላይ ሆነ፣ ከዛ በላይ መሸሸግ አልቻለችም ብሎ ይናገራል። እንደው እንደ ምሳሌ እንዲረዳን በባህር ውስጥ አውሬዎች ሊኖሩ ይችላሉ፣ የሚያጠፉ ነገሮች ሊኖሩ ይችላሉ። ግን በዛ ውስጥ የነበረውን ሕፃን አላጠፉትም። እንደውም በዛ መንገድ እግዚአብሔር ወዳለው ቦታ የሚሄድበትና የሚደርስበት ነበር። በዛ ውስጥ ሆኖ ሲሄድ የንጉሱ ልጅ እዛ ጋር ትታጠብ ነበር ይላል። ሳጥኑን አስመጣች፣ ተከፈተ። ከዛ በኋላ ወደደችው ይላል። ወደ ቤቷም ወሰደችው። የሚያጠባ ሰው ተፈለገ። የራሱ እናት መጣች። እስኪያድግ ድረስ አንቺ ጋር ይሁንና አጥቢው ይደግልኝ ብላ ለእናቱ ለራሱ እናት ሰጠችው ብሎ ይናገራል። ሙሴ የተጣለበት ቦታ የሚያጠፋው ሳይሆን ወደ ተናገረበት ቦታ የሚያልፍበት ጎዳና ነበር። ዛሬም የምናልፍበት ጎዳናዎች ወደ ተባለልን እግዚአብሔር ወዳለልን የሚያደርሱን ናቸው እንጂ የሚያጠፉንና የሚገድሉን አይደሉም። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ስለዚህ የእግዚአብሔር ሕዝቦች ተጽናኑ፣ ልትበረቱ ያስፈልጋል። ሐሳባችሁን የጫና የፈጠረባችሁ ነገር ላይ አታድርጉ። አመለካከታችሁን የመጣባችሁ ይሄ ነገር እኮ ከባድ ነው፣ እንዴት ነው ሊሆን፣ እሱ ላይ አታድርጉ። እግዚአብሔር የተናገራችሁን ሁል ጊዜ በሕይወታችሁ አሰላስሉ። እሱ ታማኝ ስለሆነ እሱ ያጽናናችኋል፣ እሱ ያበረታችኋል። እንደተናገረው የሚያደርግ እግዚአብሔር ብቻ ነው በምድር ላይ። ዛሬ እዚህ ጋር ለመድረሳችን በእግዚአብሔር ሐሳብ መጥተናል። የእያንዳንዳችሁ ሕይወት ራሳችሁ ብትፈተሹት ዛሬ ላይ ለመድረሳችሁ እግዚአብሔር ወይንም ያለ እግዚአብሔር አስተዋጽኦ እዚህ ላይ ማንም የደረሰ ሰው የለም። ስለዚህ እግዚአብሔር የተናገራችሁን ያደርጋል። የእግዚአብሔር አብሮነት ከእናንተ ጋር አለ። ብቻችሁን እንደሆናችሁ አታስቡ። የእግዚአብሔርን አብሮነት ካሰባችሁ ትበረታላችሁ። የእግዚአብሔርን አብሮነት ካሰባችሁ፣ እግዚአብሔር ያላችሁን ካሰባችሁ፣ እሱን ካሰላሰላችሁ እግዚአብሔር ወደ ተናገራችሁ እንደሚያደርሳችሁ እርግጠኞች ትሆናላችሁ። ተስፋ የሚያስቆርጡ ነገሮች አይመጡም ወደ ሕይወታችን ግን አላልኩም። እነዛም ቢኖሩ ግን እግዚአብሔር ከእናንተ ጋር ነው። የዳዊትን ሕይወት ያነሳነው ለዚህ ነው። እግዚአብሔር ከእሱ ጋር ነበረ። በዛ ሁሉ challenge ውስጥ እግዚአብሔር ከእሱ ጋር ነበረ።
እንደውም አንድ ቦታ ላይ ዳዊት በዚህኛው ተራራ ይሮጣል ይላል፣ ሳኦል በዛ ተራራ ይሮጣል። ሊደርስበት ጥቂት ሲቀረው ከእስራኤል ሀገር አንድ ሰው መጥቶ ሳኦል ፍልስጤማውያኖች ምድራችንን ወሮታል ብለው ለሳኦል ነገሩት ይላል። ሳኦልም ዳዊትን ከማሳደድ ተመለሰ ይላል። ጥቂት ነበር የቀረው ለመያዝ፣ ጥቂት። የእግዚአብሔር እጅ መሆኑን የምታውቁት ዳዊትን ለማስመለጥ ስለፈለገ ያ ሰው መጥቶ ነገረው። ዳዊትን ከማሳደድ ተመለሰ ይላል። ዳዊትም እንዲህ ብሎ ተናገረ እዛ ክፍል ላይ፣ ይሄንን ቦታ አለ የማምለጫ አለት ብየዋለሁ ብሎ ተናገረ። ከብዙ ነገር አስመልጦታል። ከብዙ ነገር አሳልፎታል። እግዚአብሔር ከሱ ጋር ስለሆነ፣ ምክንያቱም የተናገረው እግዚአብሔር ዳር ሆኖ በቃ ዳዊት የራሱ ጉዳይ ይወጣዋል አላለም። በተናገረው ነገር እግዚአብሔር ከሱ ጋር አብሮት ነበረ። ዛሬም በዚህ ምሽት እግዚአብሔር ሊለን የፈለገው የእግዚአብሔር አብሮነት ከእኛ ጋር መሆኑን አትርሱ። ለተናገራችሁ ነገር እግዚአብሔር ከዳር ያደርሳችኋል፣ እስከ ፍጻሜ ያመጣችኋል። ለዚህ ነው ሐና ዝማሬዋ ደስ ይለኛል። አትታበዩ፣ በኩራትም አትናገሩ፣ እግዚአብሔር አዋቂ ነው አለች። ሃሌሉያ። በኩራት የምንናገረው የምንታበየው ነገር የለም፣ ግን እግዚአብሔር አዋቂ ነው። ለተናገረን ነገር እንደሚፈጽም እሱ አዋቂ ነው። የተናገረውን እንደሚያደርግ እሱ አዋቂ ነው። በቃ አንድ ነገር ያበረታናል። ምን ካላችሁኝ፣ በቃ የእግዚአብሔር አብሮነት ከኛ ጋር ስለሆነ። ዛሬ ያለህበት ደክመሃል፣ okay። ያለህበት አስፈርቶሃል፣ በጣም ጫና በዝቷል ሊሆን ይችላል። ግን አንድ ነገር አስተውል፣ እግዚአብሔር ካንተ ጋር እንዳለ፣ ያንን ነገር እንደምታልፈው እንደምትሻገረው አስብ። ትላንት የነገረህን ብቻህን የነገረ ሊሆን ይችላል። በሕይወትህ እንደሚፈጸም እርግጠኛ ሆኜ እነግራችኋለሁ። በትክክል ከእግዚአብሔር የሰማችሁት ከሆነ እሱ ይፈጸማል። እግዚአብሔር የተናገረውን ስለሚያደርግ የእግዚአብሔር ስም ብሩክ ይሁን። ስለዚህ ዳዊትን እንደተናገረው እንደፈጸመለት ዛሬም ለእናንተ የተናገረውን እግዚአብሔር ይፈጽማል። የእግዚአብሔር አብሮነት ከእናንተ ጋር ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይህንን ልላችሁ ነው ዛሬ በእናንተ ፊት የቆምኩት። ከዳዊት ጋር እግዚአብሔር እንደነበረ ከእናንተ ጋርም እግዚአብሔር አለ። ለዳዊት እግዚአብሔር ቃል ሰጥቶት እግዚአብሔር አብሮት ነው የነበረው። በመጡበት ከባባድ ፈተናዎች እግዚአብሔር ያሻግረው ነበር። ወዳለው ቦታ አብሮት ከዳዊት ጋር ነበረ። መጨረሻ ላይ ወደ ንግስናው እግዚአብሔር አመጣው። የዳዊት ቤት እየበረታ የሳኦል ቤት ደግሞ እየደከመ መጣ ብሎ መጨረሻ ላይ ግን ቦታውን ላለው ለዳዊት እግዚአብሔር ሲሰጠው ተመልክተናል። ዛሬም እናንተ የተናገራችሁ ሰዎች በእግዚአብሔር የተመረጣችሁ፣ በእግዚአብሔር የተለያችሁ ሰዎች ናችሁና እግዚአብሔር ያለውን ነገር በሕይወታችሁ ይፈጽማል። የእግዚአብሔር ስም የተባረከ ይሁን። ሁላችንም ባለንበት ሆነን እንጸልያለን። ፓስተርን ወደዚህ ጋብዘውና እሱ ይጸልይልናል ማለት ነው።